السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى ዛሬም መንዙማ ድብቅ መርዝ የሚለውን ስንኞችን እያነሳን በአላሁ ስብሓነሁ ወተዓላ ፍቃድ ከቁርአንና ከሐዲት ስለሚጋጭ፣ ክህደት ስለሆነ፣ በአላህ ላይ ማጋራት ስለሆነ በማስረጃ እንደተለመደው ምን እናደርጋለን ማለት ነው? ሙስሊሙን ማህበረሰብ እናስጠነቅቃለን በዚህ ክህደት እንዳይነደፍ ማለት ነው። እዚህ pamphlet ኡ ላይ የሌለ ስንኝ ነው ዛሬ ማነብላችሁ። አቡልጀበል ለተባለው ግለሰብ ከዚህ በፊት ምን ብያችኋለሁ? ይሄን ግለሰብ አስመልክቶ ለነቢዩ ሰለላሁ ዐለይሂ ወሰለም እንኳን ያልተሰጠውን ቦታ ከሳቸው በላይ ሰጥተውታል። መቼም ማንም ለማይክደው ሰይዱል አወሊነ ወልአኺሪን፣ የመጀመሪያውም የመጨረሻዎቹ ምርጥ ማለት ማን ናቸው? ነቢዩ ሰለላሁ ዐለይሂ ወሰለም ናቸው አይደለ? ሐታ ለነቢዩ ሰለላሁ ዐለይሂ ወሰለም ያልሰጧቸውን ደረጃ ምን ያደርጋሉ? አቡልጀበል ለተባለው ግለሰብ ይሰጡታል። ከዚህ በፊት ምን አሳልፈናል? ምን ያሉበት? ጥንት የሰራውን ጉድ አሁን ልናገረው፣ ያላህ ሹም እኮ ነው ሸልሞ የፈጠረው፣ የአደም ጭቃ ነው እጁን ያጠቆረው ነበር ያሳመረ፣ ሌሎቹ ሲያቦኩ አቡልጀበል ግርማ አለው ለመልኩ አሉን አላቆሙ። ያም አይነት እኮ ነው የሚታየው በእግሩ ዋና ረጋጭ ነበር ደባልቆ አፈሩን፣ አቡልጀበል ግርማ አለው ለመልኩ ነበር ያሉት። ሁለቱም ክህደት ነው። ዛሬም ሌላ ክህደታቸውን ልናይ ነው። ከሱ ነው የምንጀምረው። የሚችል እኮ ነው ያሻውን ለመስራት። ማን ነው የዚህ ይሄ ቃል የሚገባው ማን ነው? አላህ ነው አይደለ? የፍአሉ ማ የሻ፣ የፍአሉ ይሰራል፣ ማ የሻ የፈለገውን ይሰራል አይደል? እነሱ አቡልጀበል ለተባለው ግለሰብ ምን ይሉለታል? የሚችል እኮ ነው ያሻውን ለመስራት። ማንን? አቡልጀበል የተባለውን ግለሰብ። እሺ፣ የሚቀያየር ነው አይነቱን በብዛት፣ ሰውየው ራሱ ይቀያየራል እያሉ ነው። ወደ ምን ወደ ምን ራሳቸው ሊዘረዝሩት ነው። አንድ ጊዜ ኑር ነው አሉ፣ ሲፈልግ ብርሃን ይሆናል። አንድ ጊዜ እሳት፣ እሳትም ይሆናል አሉ ሰውየው። ማን? አቡልጀበል የተባለው። አንድ ጊዜ ሉል ነው፣ ልዑል የሚባል ምን አለ? ጌጥ አለ፣ በጣም ውድ የሆነ ከባህር ውስጥ የሚወጣ የጨለማ መብራት አሉት። ኢና ሊላሂ ወኢና ኢለይሂ ራጂዑን። ከዛ ምን አሉ? የሚታይ መክሉቃት አሉ። እንደው የጌታ ቦታ ስለሰጡት፣ የፈጣሪን ሲፋ ስለሰጡት ምን አሉ? እንደው የሚታይ እኮ መክሉቅ ነው እንጂ እያሉ ያው ሊያጋንኑት እኮ ነው። ከላይ የጠቀሱት ምን ስለሆነ? የአላህን ስልጣኖች ስለሆነ አሳልፈው የሰጡት። እሺ፣ የራሱ ነው ሚልኩ አሉ። ይሄ ትልቁ ክህደት ነው። ሚልክ ማለት ምን ማለት ነው? ግዛቱ፣ universe ኡ፣ ፍጥረተ ዓለሙ ማለት ነው አይደል? ይሄ ማን ነው? የአላሁ ስብሓነሁ ወተዓላ አይደል? ቁል አዑዙ ቢረቢ ናስ መሊኪ አናስ ለሁ ሙልኩ ሰማዋቲ ወልአርድ። የሰማያም የምድርም ንግስና ለማን ነው? ለአላሁ ስብሓነሁ ወተዓላ ነው አይደል? ምን አሉ? የራሱ ነው ሚልኩ፣ አቡል ጀበል ግርማ አለው ለመልኩ አሉ። አሁን እዚህ ጋር ምን ጥያቄ እንጠይቃቸዋለን? አንድ comment አይቼ ነበረ ፌስቡክ ላይ፣ ምን የሚል፣ ሰምና ወርቅ አታውቅም ወይ አሉኝ። ሹፍ፣ እነዚህ ሰዎች ይሄን መንዙማ ያሉት ጉራጌዎች ናቸው አይደሉ? ቃጥባሪዎች እኮ ጉራጌዎች ናቸው። አልተረዳችኝ? ጉራጌ አማርኛ የመጀመሪያው ቋንቋ ነው አይደለም? ሰምና ወርቁ ምን ገብቷቸው ነው አሁን ይሄን ክህደት ከሰጡ በኋላ በግልጽ የሰጡትን ምን የአላህ መብት አሳልፈው አቡል ጀበል ለተባለው ሰው ከሰጡ በኋላ ምን ይሉናል? እኛን ከአማራ የተወለድነውን አማራ ነን የምንለውን ሰምና ወርቅ አይገባችሁም ወይ ይሉናል። ይሄ አሁን ሰሙ ምንድነው? ወርቁ ምንድነው? እስቲ የሚችል ነው እኮ ያሻውን ለመስራት። ማን? አቡል ጀበል። አላህ ምን አለ? ወማ ተሻኡነ ኢላ አየሻ አላህ የፍአሉ ማ የሻ። የፈለገው የሚሰራው ማን ነው? አላሁ ስብሓነሁ ወተዓላ ብቻ ነው አይደል? እሺ፣ የራሱ ነው ሚልኩ የሚለው ሰሙ ምንድነው? ወርቁ ምንድነው? እስቲ ንገረኝ። አንተ አማራ ነህ አይደል? ከወሎ ነው የመጣኸው። እስቲ ንገረን በአላህ፣ እስቲ ምንድነው ንገረን እስቲ። አንተ ከየት ነው የመጣኸው? ከደሴ። እሺ፣ አማራ ነህ፣ ንገረን እስቲ ይሄ ሰሙ ምንድነው? ወርቁ ምንድነው? ይሄን ክህደት እይልኝ። ከእናንተ በላይ ስለ ሰምና ወርቅ የሚያውቅ አለ? የለም አይደለ? እኛ አሁን ስለ ጉራግኛ ቋንቋ እናውቃለን እንዴ? አናውቅም። ለምን ቤተሰቦቻችን አላስተማሩንም ከስር? እኔ ተነስቼ ጉራጌኛ ላይ ሰምና ወርቅ ልል እንደማልችለው አማርኛ የመጀመሪያ ቋንቋቸው ያልሆኑ ሰዎች ይሄን በግልጽ የመጣ ክህደት ክህደት ነው ከማለት ይልቅ ሰምና ወርቅ አይገባችሁም ወይ አሉን። ሰሙም ላላህ ወርቁም ላላህ ቢሰጥ ኖሮ ምን እንል ነበረ? በረካ ሁኑ፣ ጀዛኩሙላሁ ኸይረን እንላለን። ይሄ ቀጥታ ለማን ነው የተሰጠው? አቡልጀበል ለተባለው ግለሰብ አይደለ? ይሄን ክህደት ግን ስናጋልጥ ምን የሚሉ ሰዎች ብቅ ይላሉ። በጣም በሚገርም ሁኔታ ማለት ነው። በጥበብ አትጣሩም ወይ ይሉናል። እስከ ዛሬ አንድ ቀን በጥበብ ይሄ ክህደት በአደባባይ ሲረጭ አንዲት ቃል ተንፍሰው ማያውቁ ሰዎች እኛ ክህደት ስናጋልጥ ምን ይሉናል? አላህን አትፈሩም? በአደባባይ የሰው ስም ስታነሱ ይሉናል። በአደባባይ የአላህ መብት ተሸርሽሮ ለአቡል ጀበል ሲሰጥ የት ነበርክ እለዋለሁ። የት ነበርክ? ያንተ ጥበብ የት አለ? እስቲ በጥበብ አሳየኝ።
ምን መሆኑን፣ ይሄ ነገር ክህደት መሆኑን ግድ የለም እስቲ በጥበብ አሳየን። ተመልከት፣ ያላህ ስልጣን በአደባባይ የሚችል ነው እኮ ያሻውን ለመስራት። ክህደት በልልኝ የሚቀያየር ነው አይነቱን በብዛት። ሰው ጫት ሲቅም ባህሪው ይቀያየር ይሆናል። ሐሺሽ ሲወስድ ባህሪው ይቀያየር ይሆናል። ራሱ አንድ ሰው ግን ሲፈልግ አንዴ ኑር፣ አንዴ እሳት፣ አንዴ ልዑል መሆን አይችልም። ይችላል እንዴ? አይችልም። አላህ የፈጠረ ምን እንድንሆን ነው? ሰው እንድንሆን፣ ስንራብ እንድንደክም፣ ስንበላ ነቃ እንድንል፣ ከዛስ እንቅልፋችን ሲመጣ እንድንተኛ አይደለ? የዚህ ሁሉ ባለቤት ማን ነው? አላህ። እነሱ የአላህን ሲፋ ስለሰጡት ምን አሉ? የሚችል ነው እኮ ያሻውን ለመስራት። ማን? አቡልጀበል የሚባለው አንዲት ነገር እዚህ ምድር ላይ ሊሰራ አይችልም። ወማ ተሻኡነ አንድን ነገር እኮ እናንተ አትሹም ኢላ አየሻ አላህ፣ አላህ የሻው ቢሆን እንጂ። የአላህ መሺአ ነው ከፍጡራን መሺአ የሚቀደመው። ምን አሉ? ሄዱ ሄዱና የሚታይ መክሉቃት እኮ አሉ። ግራ ገባቸውና የሰጡት ቦታ እንደሌላው ፍጡር ስላልሆነ ምን አሉ? እሱ እኮ የሚታይ መክሉቅ ነው እንጂ ለየት ያለ ነው እያሉ ነው። ጥሩ የራሱ ነው ሚልኩ አሉ። ይሄ ደግሞ ታይቶ ተሰምቶ የማይታወቅ ክህደት ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ራሱ ምን አሉ? አላሁ ስብሓነሁ ወተዓላ ቁል አላቸው፣ በል ምን እንዲሉ አዘዛቸው? ላ አዕለሙል ገይብ፣ የሩቁን እኮ አላቅም አሉ። ወለው ኩንቱ አዕለሙል ገይብ ለስተክተርቱ ሚነል ኸይር ወማ መሰኒየ አሱእ ኢን አነ ኢላ ነዚሩን ሙቢን። እኔ እኮ ከሩቁ ማቅ ቢሆን ኖሮ ጉዳት ባልነካችኝ መልካምንም አበዛ ነበር። ዛሬ ግን እዚህ ተመልከት፣ የራሱ ነው ሚልኩ። ማን የተባለው ግለሰብ? አቡል ጀበል ግርማ አለው ለመልኩ ይላሉ ጥበበኞቹ። እስቲ ይሄንን ክህደት አለ በሚሉት አይነት የጥበብ ቃል እጃቸውንም እያሻሹ ቢሆን አረ ይሄ እኮ ለአላህ እንጂ ለማንም አይገባም እያሉም ቢሆን ይንገሩልን። ግን አይናገሩትም። ተንፍሰው ሰምታችሁ ታውቃላችሁ እናንተ? ዳኢ የሚባሉት ሰምታችኋቸዋል? የአላህን አማና ሲወጡ ይሄን ክህደት ሲያጋልጡ ሰምታችኋቸዋል? አያጋልጡ። ለምን? ህዝቡ ዘንድ መጠላት አይፈልጉማ። ነቢዩ ሰለላሁ ዐለይሂ ወሰለም መጀመሪያ እንደመጡ ስለ ሰላት ነው እንደ የተናገሩት ነው አይደለም? መልካም ስነ ምግባር ላይ ነበሩ አልነበሩም? እሳቸው ነበሩ። ከ40 ዓመት በፊት አንድ ሰው አልተቃወማቸውም። እንደው አንድ አትለኝም? ሰው እኮ በተፈጥሮ ሲኖር የፈለገ መልካም ሰው ቢሆን ሰው ይጋጨዋል አይጋጨውም? እብዱ የለ፣ ሰካራሙ የለ፣ ጤነኛው የለ፣ አንድ ሰው ከእሳቸው ጋር አልተጣላም። እንዲያውም እኛ እዚህ ምድር ላይ አንድም ሰው አላየንም። ሁሉ ሰው ተስማምቶ መልካም ሰው ነህ ያለው ከማን በቀር? ከነቢዩ ሰለላሁ ዐለይሂ ወሰለም በቀር። ነቢይ ከመሆናቸው ከ40 ዓመታቸው በፊት ቤተሰብ ያወጣላቸው ስም ሙሐመድ ነው። ሙሐመድ ኢብን አብደላህ ኢብን አብዱልሙጠሊብ ኢብን ሐሺም፣ ይሄ ነው አይደል ስማቸው? እነሱ ለቀብ ወይንም ደግሞ ቅጽል ስም ሰጧቸው። ምን የሚል? ሙሐመዱል አሚን፣ ታማኙ ሙሐመድ አሏቸው። ታማኙ ምን ሙሐመድ። ታማኝ የሚለውን የጨመረው ማን ነው? የመካ ሙሽሪኮች ሴት ልጆቻቸው የሚቀብሩት ሴት ከመቅበራቸው ጋር ከዚህ መጥፎ ባህሪያቸው ጋር ከዚህ ሽርካቸው ጋር ምን አሉ? ሙሐመድ እኮ ታማኝ ሰው ነው አሉ። ይሄን መሰከሩ አይደል? ሁለተኛ ካዕባ ላይ ያለች ሀጅረል አስወድ የምትባል ጥቁር ድንጋይ አለች። እሷ ጥቁር ድንጋይ ወደቀች አንዴ። ሁሉም ጎሳ መጥቶ እኔ ነኝ ምሰቅላት፣ እኔ ነኝ ምሰቅላት ሲል ጠብ ተፈጠረ። ከዛ ምን አሉ? አሁን ከበሩ የሚገባው ሰው አሉ እሱ ያስቀምጣታል፣ እሱ ያስማማናል አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ወደ ካዕባ ሲገቡ አዩአቸውና ምን አሉ? አልአሚን ጃ አልአሚን፣ ታማኙ መጣ፣ ታማኙ መጣ ብለው ሁሉም ተስማሙባቸው የጎሳዎቹ መሪዎች። እሳቸው ምን አሉ? ጨርቅ አመጡና ሀጅረል አስወዱ ምን አደረጉ? ብድግ አድርገው ጨርቁ ላይ ያደረጉት። አራቱን ጫፍ የጨርቁ ምን አስደረጉ? አስያዙና እያንዳንዱን ጎሳ ኑ ይዘነው እንሂዳሉና መጨረሻ ላይ እሳቸው አንስተው አስቀመጡት። መቼ ነው ጠቡ የመጣው? ለነዚህ አሁን ጥበብ ጥበብ ለሚሉን ሰዎች ነው መልስ የምንነግራቸው። ነቢዩ እንኳን ሰለዋቱ ረቢ አለይሂ ወሰላሙህ የተውሂዱን ዳዕዋ ከመጀመራቸው በፊት አንድ ጠላት አልነበራቸውም። አንድ ወላ አቡ ለሃብ ወላ አቡ ጃህል አሉ የሚባሉ ጠላቶች የእሳቸው ወዳጆች ነበሩ። በል እንዲያውም ሙሐመድ ብለው እንኳን መጥራት ይከብዳቸው ነበር። ሙሐመዱል አሚን ብለው ነበር የሚጠሩት። ነገር መቼ መጣ? ያ አዩሀል ሙደሲር ቁም ፈአንዚር፣ አንተ ተከናናቢው ሆይ ቁምና አስጠንቅቅ ሲባሉ ተራራ ላይ ወጡ። ወያ ሰባሃ ብለው ተጣሩ። ዋ ንጋታችሁ ዋ ጥፋታችሁ ዛሬን አታድሩም ብለው ተናገሩ። ሁሉም የቻለ ተሰብስቦ እዛ ተራራ ላይ ጠበቃቸው። ቤት ውስጥ ያለ ሙሐመድን ድምፁን ሰምተነዋል፣ ሂዱ በፍጥነት የሆነ መልእክት ሊያስተላልፍ ነው አሉ። ሰው ሁሉ በተሰበሰበበት ምን አሉ እሳቸው? ከዚህ ተራራ ጀርባ ጠላት አለ ብላችሁ ታምኑኛላችሁ ወይ አሉ። እዚች ድረስ ያዝልኝ በደንብ ወንድሜ። ምን አሏቸው? ከእርሶ እኮ ውሸት አናቅም አሏቸው። እዚች ሰዓት ድረስ ሙሐመዱል አሚን አሚን እንደሆኑ ቀጠሉ፣ ታማኝ እንደሆኑ ማለት ነው። ከዛ ምን አሉ? አላሁ ሱብሓነሁ ወተዓላ አስጠንቃቂና አብሳሪ አድርጎ ልኮኛል። يا قوم قولوا لا إله إلا الله تفلحوا፣ ህዝቦቼ ሆይ ላኢላሃ ኢለላህ በሉ ነፃ ትወጣላችሁ አሉ። ልክ ይህችን ቃል ሲናገሩ ወዲያው መልስ ተመለሰ። ቁጥር አንድ ጠላት መጣ። ከዛ ሁሉ ማህበረሰብ ሲያደንቅ ከነበረው ውስጥ አንድ ጠላት ብቅ አለ። አሁን የጠላቱን ማንነት ስታቅ የተውሂድን ትልቅነት የሽርክን አደገኝነት ትረዳለህ። እሺ ጠላቱ ማን ሆኖ ብቅ በል ስትለኝ የአባታቸው ወንድም ወንድም ከአባትም ከእናትም አባታቸው አይቷቸዋል እንዴ ሲወለዱ? አስረግዞ ነው አይደል የሞተው? አንተ የሞተብህን የወንድም ልጅ እንዴት ነው የምትንከባከበው? መጠጥ ጠጪ ሰው ገዳይ እንኳን ቢሆን ከለላ ትሰጠዋለህ አትሰጠው? አይደለም ነቢዩን የመሰለ ሰው ሰለዋቱ ረቢ አለይሂ ወሰላሙ ምን አለ? አቡ ለሃብ የተባለው አጎታቸው አሊሃዛ ጀማዕተና አላቸው። ሹፍ የእሳቸው ቃል ምን ነበር? ያ ቀውሚ ህዝቦቼ ሆይ ቁሉ በሉ ላኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ አምላክ የለም። ከዛ ይሄን ካላችሁ ምን تفلحوا في الدنيا والآخرة ነፃ ትወጣላችሁ ነበር ያሉት። የእሱ መልስ ምን ሆነ? ألهذا جمعتنا አላቸው። ለዚህ ነው የሰበሰብከን አላቸው። እዚህ ጋር አልቆመም። አሁን ተቃውሞ ለዚህ ነው እንደ የሰበሰብከን እንዳይመስል፣ ጥያቄ እንዳይመስል። ቀጠለና ምን አለ? تبا لك አላቸው። አላህ እልም ያርግህ አላቸው። شوف የእሳቸው ምኞት አጎታቸውንም ያን በጨለማ ህዝብ እየኖረ የነበረውን ለእሳት የታጨውን ህዝብ ጀነት እንዲገባ የተውሂድን ብርሃን እንዲጎነጭ ነበር ነው አይደለም? የእሱ መልስ ምን ሆነ? እልም ያርግህ አላቸው። እሳቸው ወደ ህይወት ጠሩት፣ እሱ ወደ ምን? እሳቸው እንዲጠፉለት ተመኘ። ከዛ ጠላትነት ተጀመረ። ዛሬም እስቲ አገራችን ላይ 50 ጊዜ እየገቡ ጥበብ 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 እያሉ የሚነዘንዙንን ዳኢ ተብዬዎች አላህን አይፈሩም ወይ? እስቲ የአላህን አማና የታለ የተወጡት? ይሄው የሚችል እኮ ነው ያሻውን ለመስራት የሚቀያየር ነው አይነቱም በብዛት አንድ ጊዜ ኑር ነው፣ አንድ ጊዜ እሳት፣ አንድ ጊዜ ሉል ነው፣ የጨለማ መብራት የሚታይ መክሉቃት የራሱ ነው ሚልኩ አቡል ጀበል ግርማ አለው ለመልኩ አሉ። ይሄን ከእስልምና የሚያስወጣ ክህደት እስቲ በጥበብ ተቃውሞ ያሳዩን አሉ በሚባል ቻናሎቻቸው ይሄን ክህደት ተቃውሞ ያሳዩን። መጀመሪያ እንስማማ። አሁን ያነበብኩላችሁ ከእስልምና ያስወጣል አያስወጣም? ወንድሞች እንስማማ። የአላህን መብት ከፍጡራን ለጅብሪልም፣ ለሚካኤልም፣ ለመርየምም፣ ለኢሳም፣ ለነቢዩ ሙሐመድም፣ ለአቡል ጀበልም፣ ለቃጥባሬም፣ ለአብሬትም ለማንም የሰጠ ከእስልምና ይወጣል አይወጣ? ምክንያቱም የአላህ ለአላህ ነው አይደለ? የብቸኛው ፈጣሪ መብት ለራሱ ነው አይደለም? ከሱ ውጭ ላለ አካል ከሰጠኸው የእሳት ትሆናለህ አትሆንም? فتكون من المعذبين ዘላለም ዓለምህን ከጀሃነም ከማይወጡት ከሚቀጡት ትሆናለህ ብሎ ሲያበቃ አገራችን ላይ ግን እቺ አርዕስት እስቲ ወንድ የተባለ ይመስል ሽጉጥ የተደቀነ ይመስል እቺን አናነሳም ይላሉ። ለምን ስትል አንደኛ ዱንያዊ ጥቅም ይቀርባቸዋል አብዛኛዎቹ። ዱንያዊ ጥቅም ሲባል በ cash የሚቆጠር ብቻ እኮ አይደለም ወንድሞቼ። ዝና ከቀረብህ ለምን ያላህ መብት ሲናድ እያየህ እቺን ብናገር ሰው ይቀየመኛል ብለህ እጅህን አጣጥፈህ ከተቀመጥክ ለዱንያ ስትል ያላህን ዲን ሸጥክ አልሸጥክም ወንድሜ? ሸጥክ አልሸጥክም ወንድሜ? ሸጠሃል እኮ። ዛሬ እኮ እስልምናችን በቀን በሌሊት የሚቦረቡረው አካል አለ። ወላሂ የውጮቹን በተመለከተ እኔ እነግራችኋለሁ። የነቢዩን ሐዲት ይዤ ምን አሉ የአላህ መልእክተኛ? ጌታዬን ሶስት ነገር ለመንኩት፣ ሁለቱን እሺ አለኝ፣ አንዱን እምቢ አለኝ አሉ። ከነጥቤ ጋር የሚያያዘውን ብቻ ነው ማወራው። ምን አሉ? የውጭ ጠላት ባንዴ መጥቶ እንዳይጨርሳቸው ጌታዬ ሆይ አልኩት። እሺ ብያለሁ፣ የውጭ ጠላት አይጨርሳቸውም አለ። እኛ ከውጩ በላይ ልንፈራ የሚገባው ማንን ነው? ውስጥ ተቀምጦ የአላህን ዲን ቢስሚላህ ራህማን ራሂም ብሎ ጀምሮ በኩፍር የሚንደውን ሰውዬ ፍራው ፍራው። ኑ መጠጥ ጠጡ የሚል ግብዣ ቢጋበዝ ሰው ሁሉ ምን ይላል? ቶ አይደለም ቢራ እኮ ሊጠጣ ሐረር ሶፊ የሚባለው ማልታ የሚባለው መጠጥ ሲመጣ የፈትዋ ጥያቄ ማአት ትሰማለህ። ማልታ ቢራ ፋብሪካ ውስጥ ስለሚጠመቅ ማሽኑ እንኳን ቢለያይ አብሮ በውሃ ቢገናኙስ ምናምን ብሎ ህዝቡ ይጠነቀቃል አይጠነቀቅም? ለምን? መጠጥ ስለሆነ። ሽርኩንስ ጥጥት ያደርገዋላ ነው አይደለም? ለምን በሉ ቢስሚላህ ብሎ ስለሚጀምር ጥምጣም ጠምጥሞ ነው አይደለም? እነዚህ ሽርክ የሚናገሩ ሰዎች የሚመጡት ወንድሞቼ ቢስሚላህ ራህማን ራሂም ብለው ይጀምራሉ። ሰው ቢስሚላህ ሲባል ልቡን ክፍት ያደርግላቸዋል። እነሱ ሽርኩን ዶል ያደርጉበታል ውስጥ። ከዛ እንዴት ይውጣ? ውጣ ስትለው ምን ይልሃል? አባቴ አያቴ ሲሰሩ የኖሩትን መውሊድ አንተ መተህ አቁም ትለኛል። እኔ አይደለሁም እኮ አቁም ያልኩ፣ እኔ ነኝ እንዴ? የኔ ቃል እኮ ተቀባይነት የለውም የማን እስካልሆነ ድረስ፣ የአላህና የነቢዩን ሰለላሁ ዐለይሂ ወሰለም ቃል እስካላመጣሁ ድረስ። ነቢዩ ሰለላሁ ዐለይሂ ወሰለም ምን ነበር ያሉት? ጁምዓ ኹጥባ ላይ ሲሆኑ ምን ይባላል ስለሳቸው? ልክ ኹጥባ ሚንበሩ ላይ ሲወጡ ጠላት እንደሚያስጠነቅቅ ድምፃቸው በጣም ይጮሃል፣ ፊታቸው በጣም ይቀላል። أما بعد ይላሉ። ከዚህ በመቀጠል فإن خير الحديث كلام الله፣ ከንግግር ሁሉ በላጭ እኮ የአላህ ቃል ነው። وخير الهدي هدي محمد صلى الله عليه وسلم፣ ኹጥባ ላይ የምትሰሙት ማለት ነው። ጁምዓ ጁምዓ ከመንገድ ሁሉ የተቀናው መንገድ የሙሐመድ መንገድ ነው صلوات ربي عليه وسلامه። وشر الأمور محدثاتها፣ ከነገሮቻችሁ ሁሉ እኮ የከፋው አዲስ ነገር በዲን የምታመጡት ነው አሉ። ወላሂ ይሄ ነገር እስልምና ላይ ሊለጠፍ ያለ አዲስ ክህደት ካልሆነ በስተቀር ሶሃባዎች አንድ ቀን እንኳን ነቢዩ ሙሐመድን صلوات ربي عليه وسلامه ያንቱ ነው እኮ ሚልኩ ብለዋቸው ያውቃሉ? ያውቃሉ ወንድሞቼ? አያውቁም፣ አያውቁም። እጃቸውን አንስተው اللهم لك الحمد أنت نور السماوات والأرض ولك الحمد أنت رب السماوات والأرض ولك الحمد أنت قيوم السماوات والأرض ولك الحمد أنت ملك السماوات والأرض። ትርጉም اللهم አላህ ሆይ أنت رب السماوات والأرض፣ አንተ እኮ ነህ የሰማይም የምድር ጌታ። ነቢዩም صلى الله عليه وسلم ይህንን ቃል ተናገሩት። ሶሃባዎቻቸውም ይህን እየተናገሩ ነው የሞቱት። ሙስሊሞች ከጥንት ጀምሮ ይህን እየተናገሩ ነው የሞቱት። ተውሂድ ላይ ያለ ሰው ከአላህ ምንኛ ያማረ ነገር ተወፍቋል። እነዚህ ደግሞ ወጣቶቹን ነው እየኮተኮቱ ያሉት። ምን ሲሉ? አብሽር ወንድሜ ግባ በቶሎ፣ ማን ነው ያፈረው ያ ነቢ ብሎ አስምረንበታል አይደል? ማን ነው ያፈረው ያ ነቢ ብሎ የሚለው ሽርክ ለመሆኑ ትጠራጠራላችሁ ወንድሞች? ማን ነው في الدنيا والآخرة ማያፍረው? ያ አላህ፣ ያ ረሕማን፣ ያ ረሒም፣ ያ ዓዚዝ፣ ያ ሐዩ፣ ያ ቀዩሙ፣ ያ ዘልጀላሊ ወልኢክራም፣ ያ መናን፣ ያ ተዋብ፣ ያ ገፉር ያለ መቼም አያፍርም። አላህ ምን ስላለ? قل ادعوا الله፣ አላህ ብላችሁም ብትጣሩ፣ أو ادعوا الرحمن፣ አራሕማን ብላችሁም ብትጣሩ፣ أيا ما تدعوا በየትኛውም በአላህ ስም ብትጣሩ፣ فله ለአላህ እኮ አለው الأسماء الحسنى መልካምና የተዋቡ ስሞች አሉት አለ። ልንጠራ የሚገባው ያ ብለን ድረስልን ማረን ልንል የሚገባው ማንን ብቻ ነው? يا أكرم الأكرمين የቸሮች ሁሉ ቸር የሆነውን الله سبحانه وتعالى ነው። ተመልከቱ፣ ነቢዩ صلى الله عليه وسلم ዱንያ ሲያስፈልጋቸው اللهم ربنا آتنا في الدنيا حسنة ይሉታል። አላህ ሆይ ጌታችን ሆይ በምድራዊው ዓለም መልካም ነገር ስጠን ይሉታል። አኼራ ሲያሳስባቸው وفي الآخرة حسنة መጨረሻው ዓለም ላይ ደግሞ ጀነትን ስጠን ይሉታል። ከእሳት እንዲጠብቃቸው وقنا عذاب النار ከዚህ አሳማሚው እሳት ጠብቀን ይሉታል። ዛሬ እኮ ተመልከቱ፣ ቀጥታ እሳቸውን ታዲያ ዒሳን በቀጥታ የሚለምኑትን ሰዎች ለምንድን ነው ካፊር የምንላቸው? መለመን ከተቻለ لا نفرق بين أحد من رسله መልእክተኞችን ማምለክ የሚቻል ቢሆን ኖሮ ነቢዩ ላይ አንቆምም ነበር። ዒሳንም እናመልካለን፣ ኢብራሂምንም እናመልካለን፣ ሙሳንም እናመልካለን። ነገር ግን አምልኮ የሚገባው ለማን ነው? ያ ለብቸኛው ፈጣሪ። ሱረቱል በቀራ ላይ የመጀመሪያዋ ትእዛዝ ምንድናት? يا أيها الناس እናንተ የሰው ልጆች ሆይ اعبدوا አምልኩ፣ ربكم ጌታችሁን አምልኩት። አምልኮ የሚገባው ማን ስለሆነ? الناس والجن والملائكة እነዚህን ሁሉ የፈጠረ። يا أيها الناس እናንተ የሰው ልጆች ሆይ اعبدوا አምልኩ፣ ربكم ጌታችሁን። አሁን ሊዘረዝር ነው ስለ ራሱ። الذي እሱ አላህ ማለት እኮ خلقكم እናንተን ፈጠራችሁ፣ والذين من قبلكم ከእናንተ በፊት የነበሩትን ፈጠረ፣ لعلكم تتقون እሱን ትፈሩት ዘንድ አለ። ዑቡድያ አላህን መገዛት በብቸኝነት ነው፣ አላህን መፍራት። ከዛ ምን አለ? الذي እሱ አላህ እኮ جعل لكم ለእናንተ አደረገላችሁ፣ جعل لكم الأرض ምድርን አደረገላችሁ፣ ምን فراشا ፍራሽ አደረገላችሁ እኮ መሬትን፣ والسماء ሰማይን አደረገላችሁ፣ بناء ጣራ አደረገላችሁ እኮ ለእናንተ፣ وأنزل አወረደላችሁ፣ من السماء ከዳመና ماء ውሃን አወረደላችሁ ዝናብን ማለት ነው። فأخرج አወጣላችሁ፣ به በዚህ በወረደው ዝናብ من الثمرات ከፍራፍሬ ከቡቃያ رزقا لكم ለእናንተ የምትበሉት ሲሳይ እኮ አደረገላችሁ አለ። فلا تجعلوا አለ። እዚህ ጋር ነው ጥያቄው። አታድርጉ አለ። فلا تجعلوا لله ለአላህ አታድርጉለት አለ። أندادا ቢጤ አታድርጉለት አለ። ማንን ይመስል? አቡልጀበልን ይመስል፣ አብሬትን ይመስል፣ ጅብሪልን ይመስል፣ ነቢዩ ሙሐመድን ይመስል፣ አልይን፣ ዒሳን፣ አሊ ጎንደርን፣ አባድርን ማናቸውንም ይመስል ለአላህ ቢጤ አታድርጉ። ምክንያቱም አላህ ቢጤ የለውምና፣ አላህ ቢጤ የለውምና። ቀጥል። ሁለተኛ ስንኝ ደግሞ ዘራቸው የበዛ ከመሬት ጢጠር፣ ከመሬት ጠጠር እኮ የበዛ ነው። ይሄ ደግሞ እዚህ ጋር የሚጠቅሰው ሸህ ማለት ነው። ሸሆቼ አለ ጌቶቼ፣ ጀዶቼ፣ ዱስቱር ሹፍ እንዳለ አስረከባቸው። ሸሆቼ አለ። እሺ ሸህ የሆነ ሰው ጌታ ይባላል እንዴ? ጌቶቼ ሲል ጠራቸው። ትናንት አሳልፈናል አይደል? አህባሾች ምን እያሉ ነው? ጌታ የሚለው ቃል እኮ የቤት ጌታ የፈረስ ጌታ ለማለትም ይሆናል። እዚህ ጋር ታዲያ መሐመድ አወል ፈረስ አይቶ ነው ሸሆቼ ብሎ ነው አይደል የጀመረው? ሸሆቹ ፈረስ ናቸው ወይስ ፈረሳቸው እዚህ ጋር ተጠቅሷል? ቤታቸው ተጠቅሷል? አልተጠቀሰም። ሸሆቼ አለ። ሸሆቼ ያላቸውን አካላት ምን አላቸው? ጌቶቼ አላቸው። እሺ ጌቶቼ ያላቸው ምን አላቸው? እሺ ዱስቱር ማለት ከዚህ በፊት ተነጋግረናል። ዱስቱር ማለት ምን ማለት ነው? እጅ እግር ሰተናል ማለት ነው። እቺ ከእስልምና ታስወጣለች። እጅ እግር የሚሰጠው ለማን ብቻ ነው? ለአላሁ ሱብሓነሁ ወተዓላ። ወለሁ አስለመ መን ፊ ሰማዋቲ ወልአርድ፣ በሰማይም በምድርም ያለ በጠቅላላ እጅ እግር የሰጠው እኮ ለረበል ዓለሚን ብቻ ነው። ምንም ሆሳ ቢሆን ስራዬ ባያምር ወንጀል ቢበዛብኝ ነኝ የእናንተው ዘር በማሳዘን በኩል ቆም ያለው ከበር የሆነ ነገር አድርጉልኝ እያላቸው ነው። ተመልከት። ኢና ሊላሂ ወኢና ኢለይሂ ራጂዑን። ወላሂ አላህን እኮ የለመነ ሰው አፍሮ አያውቅም። አፍሮ ያውቃል እንዴ? አያውቅም። ካፍ ሃያ አይን ሷድ ذكر رحمة ربك عبده زكريا إذ نادى ربه نداء خفيا قال رب إني وهن العظم مني واشتعل الرأس شيبا ولم أكن بدعائك رب شقيا። ካፍ ሃ ያ አይን ሷድ ቃፍ ሃሚም አሊፍ ላም ሚም እንዲህ አይነት አያዎች ሲመጡ ትርጉማቸው ማን ብቻ ነው የሚያውቀው? አላህ ብቻ ነው የሚያውቀው። ذكر رحمة ربك عبده زكريا። ይህ ምዕራፍ እኮ ማለት አላህ ለባሪያው ለዘከሪያ ውለታ የዋለበት ምዕራፍ የተጠቀሰበት ነው። إذ نادى ربه ጌታውን በለመነ ጊዜ፣ نداء ጥሪ ልመናን በለመነ ጊዜ፣ ምን አይነት ልመና? خفيا ሰው አልሰማውም፣ ሰው አልሰማውም። ጨንቆት የለ አርጅቷል፣ ልጅ የለውም። شوف ነቢይ ነው ግን አሳስቦታል። እሱ የእሱን ነቢይነት የሚረከብለት ልጅ ፈለገ። نداء خفيا የውስጥ አዋቂ ለሆነው ጌታ አሾከሾከለት። ምን ሲል? ጌታዬ ሆይ እኔ እኮ አረጀሁኝ አለው። ሚስቴም አረጠች አለ። ጸጉሬም ሸበተ፣ ዝርያዎቼን ህዝቦቼን እኮ ፈራኋቸው አለ። ከኔ በኋላ ማን ዲንን ያስተምራቸዋል አለ። ከዛ ምን አለ? አንተም በመለመኔ እኮ አንድም ቀን አፍሬ አላውቅም አለው። አላህ ምን አለ? የህያ የሚባል ሞክሼ የሌለው ደግ የሆነ ለወላጆቹ መልካም የሆነ ልጅ ሰጥተንሃል አለው። ሚስቱ አርጣ የነበረችው ሀይድ የጨረሰች ሴት መውለድ ትችላለች እንዴ? አትችልም አይደል? አላህ ግን ማህፀኗን አስተካከለላት። ምን ተደረገ? ድጋሚ እንድታረግዝ ተደረገ። ከዛስ የህያ የሚባል ስም ደግሞ ከዛ በፊት ሞክሼ የሌለው ነቢይ የሆነ ለወላጆቹ ታዛዥ መልካም የሆነ የአባትየው ዱዓ ምን ነበር? የአላህ መልስ ምን ነበር? አላህ ሆይ ሰው አልሰማውም ልመናው፣ አንተን ለምኜ እኮ አፍሬ አላቅም፣ ስጠኝ ነብይነትን የሚወርሰኝ። ይኸው ይሄን ሰጠው። ዛሬ ምን ይላሉ? ይኸው ጌቶቼ፣ ሸሆቼ፣ ጀዶቼ ዱስቱር ይላሉ። ቆይ በማስረጃ ከተናገርን ሊቀበሉ ነው አይደለም የሚገባው? ከክርስቲያን ጋር ክርክር ሲኖር ግን ምን ይላሉ? قل هاتوا برهانكم إن كنتم صادقين። የአላህን ቃል ለክርስቲያኖች ይጠቀሙታል። شوف ምን ዒሳ እውነት ጌታ ከሆነ ሞቶ በ3 ቀን ከተቀሰቀሰ እስቲ ማስረጃ መጽሐፍ ቅዱስ ይጋጫል ምናምን ይላሉ። ወላሂ ከዚህ የበለጠ የሚጋጭ ንግግር አይተሃል? የመጽሐፍ ቅዱሱን እንመጣበታለን። ይሄው በእስልምና ስም የሚችል እኮ ነው ያሻውን ለመስራት። ማን? አላህ አይደለ? የአላህን አሳልፈው ለማን ሰጡ? ለአቡል ጀበል። ለምን ዝም አሉ? ሽርክንም የማይቃወሙ መሀል ላይ ቆመው እኛን የሚነዘንዙ ሰዎች አሉ። ጥበብ ተጠቀሙ ይሉናል 20 ዓመት ሙሉ። እነሱ የታሉ በጥበብ ይሄን ሽርክ የተዋጉት? ይሄው በአደባባይ የአላህ መብት ተነጥቆ ሲሰጥ ማለት ነው። እንቀጥል። ጌታው ሰይድ አህመድ የደባቱ ኑር፣ ደባት የሚባል ቦታ አለ፣ ወደዚህ ወደ ሰሜን ወደ ጎንደር። ዶላል ያስፈቀተው የዲኑ ጨረር ስፍር ቁጥር የለው ስንቱ በእጁ ሻረ። ይሄ ራሱ አደገኛ ንግግር ነው። እያያችሁት ነው አይደል? ስፍር ቁጥር የለው ስንቱ በእጁ ሻረ። እና ዒሳ የሞተን ሲቀሰቅሱ ምን ብለን ነው የምናምነው? بإذن رب العالمين፣ በዓለማቱ ጌታ ፍቃድ ነው አይደል የምንለው? ቀጥል። አላህ ዘንድ ነበረ ተናግሮ የማያፍር። ለዚህ ማስረጃ ያስፈልገዋል። ለምን አላህ ዘንድ ነበረ ተናግሮ ማያፍር ስትል ማስረጃ ቁጭ ማድረግ ግድ ይልሃል አይልህም? ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ሞተዋል።
ነቢዩ ከሞቱ ሰለላሁ ዐለይሂ ወሰለም ማን የመሰከረላቸው? ምክንያቱም ወሂ በእሳቸው ሞት ተቋርጧል አልተቋረጠም? ተቋርጧል። ቢያለብስም ቢገፍም ቢያደኸይ ቢያከብር እቺ አራቷ የማን ስልጣን ናት? ያላህ አይደለ? ሹፍ፣ ይሄን ለማን ሰጡት? ሰይድ አህመድ ለሚባለው ሰውዬ። ይግባኝ የለበትም በፈረደው አምር ማለት ሰይድ አህመድ የተባለው ግለሰብ በፈረደው ጉዳይ እኮ ይግባኝ የለም አሉ። ይግባኝ የሌለው የማን ፍርድ ነው ወንድሞቼ? የአላህ ፍርድ እኮ ነው አይደለ? ይሄው የአላህን ስልጣን አሳልፈው ሰጡ ስንል በማስረጃ ነው አይደለም? ድምፅ ፋይላቸው ነው እዚህ የተገለበጠው። እሺ ተብሎ አላህ ዘንዳ በሻኸው አብሽር፣ እችም ክህደት ናት፣ ክህደት አይደለችም ካሉ ማስረጃቸውን ቁጭ። እኛ ክህደት ነው ያልነው በምንድን ነው? ከነቢዩ ሞት በኋላ ሰለዋቱ ረቢ አለይሂ ወሰላሙ ከሰማይ ቤት ለነቢዩ ኡመት ለሆነ ወሂ ወርዶለታል እንዴ? አልወረደለትም አይደል? ወሂ ተዘግቷል። ለዚህ ማስረጃችን በረካ ኡሙ አይመን ረዲየላሁ አንሃ ነቢዩ ሰለላሁ ዐለይሂ ወሰለምን አሳድጋለች። እሳቸው ምን ብለዋል? ከእናቴ ቀጥሎ እኮ እናቴ ናት ብለዋል። ስላሳደገቻቸው እየሄዱ ይዘይሯት ነበር። አቡበክርና ዑመር ከነቢዩ ሰለላሁ ዐለይሂ ወሰለም ሞት በኋላ አቡበክር ምን አለው ለዑመር? ና በረካ ኡሙ አይመንን ሄደን እንዘይራት አለው። ልክ እነሱን ስታይ ማልቀስ ጀመረች። ከዛ እነሱ ምን አሏት? የአላህ መልእክተኛ ሰለዋቱ ረቢ ዐለይሂ ወሰላሙ አላህ ዘንድ መልካም ነገር አያጋጥማቸውም ብለሽ ነው እንደ የምታለቅሽው አሏት። የእሷ መልስ ምን ሆነ? እሳቸውማ አላህ ዘንድ መጥፎ ነገር ያጋጥማቸዋል ብዬ አይደለም ማለቅሰው አለች። ነገር ግን አለች በእሳቸው ሞት ወሂ ተቋረጠ፣ ከሰማይ የሚመጣው ዜና ተቋረጠብን አለች። ፈበከት ይላል፣ አለቀሰች፣ እነሱንም አስለቀሰቻቸው ይላል። ስለዚህ ይኸው ይሄ ማስረጃ ከሳቸው ሞት በኋላ ወሂ እንደተቋረጠ ነው የሚነግረን። ከሳቸው ሞት በኋላ ወሂ ከተቋረጠ ተብሎ አላህ ዘንዳ ሰይድ አህመድ የተባለው ግለሰብ በሻኸው አብሽር እንደፈለግ ብትፈልግ ብታለብስ፣ ብትፈልግ ብትገፍ፣ ብትፈልግ ብታደኸይ፣ ብትፈልግ ብታከብር እንደፈለግ ስራ እኮ ተብሏል ብለው ይሄው ይሄን ክህደት ከእስልምና ያልሆነ ክህደት ኩፍየት ለብሰው መጡ። ምን ሊያደርጉ? ሙስሊሙን ሊመርዙ በዚህ ክህደት ማለት። በዚህ እምነት የሞተ ሰው የእሳት ነው አይደለም ወንድሞቼ? ስለዚህ ከምንም በፊት ቁርአን የሚቀራው የዲን ትምህርት የምንማማረው ምን ለመሆን ነው? የዲናችን ዘብ ለመሆን ነው። አላህ ኢኽላስ ይስጠን። ትልቁ ስራ ማለት ሰዎችን ወደ ትክክለኛው እስልምና መጥራት ነው። ምክንያቱም ይሄ እስልምና ስላልሆነ ይሄ እምነት ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለምም ይሄን ሊዋጉ ነበር የመጣውና ማለት ነው። ሁልጊዜ ደግሞ የምናነሳው ምን አለ? ይሄው ዛሬ ልናነሳ ነው። የቦረናው ደግዬ እርዱኝ አባብዬ። ይሄ እንዲያውም ግልጽ ነው፣ ሙሉ ተሰምሮበታል አይደል? የቦረናው ደግዬ ሰውየውን ነው እንግዲህ ቀጥታ ምን አሏቸው? እርዱኝ አሏቸው። ማስረጃችን ምንድን ነው? ብዙ ቦታ እንሄድም አይደል? በቀን ውስጥ 17 ጊዜ የምናነበው ሱረቱል ፋቲሃ አልሐምዱሊላሂ ረቢል ዓለሚን። ትርጉም ምስጋና ሁሉ በጠቅላላ ለዓለማቱ ጌታ ለአላህ ነው። አራሕማን ራሒም እጅግ በጣም አዛኙ ሩህሩሁ የሆነው ጌታችን አላሁ ስብሓነሁ ወተዓላ። ማሊኪ የውሚዲን የፍርዱ ቀን ባለቤት። ኢያከ ናዕቡድ አንተም ብቻ እኮ እናመልካለን። ሰላታችን፣ እርዳችን፣ ሕይወታችን፣ ሞታችን፣ መመካታችን አለ የሚባል አምልኳችን እኮ ላንተ ብቻ ነው። ኢያከ ናዕቡድ አንተን ብቻ እንገዛለን እናመልካለን። ወ እና ማለት ነው። ኢያከ አሁንም አንተን ብቻ፣ ነስተኢን ባንተን ብቻ እኮ እንረዳለን እንታገዛለን። ይሄው ይሄን ትልቅ ስልጣን ለማን ሰጡት? አልሐዩል ቀዩም አላህን ሕያው የሆነው ማይሞተውን በራሱ የተብቃቃ ፍጡራኑን የሚያብቃቃ የሆነውን አላህ ትተው ለማን ሰጡት? ወንድሞቼ የቦረናው ለተባለው ለሞተው ግለሰብ ሰጡት። በሚገርም ሁኔታ ወደ ሰሜን ወደ ወሎ ድርቅ ሲሆን የዚህ ሰውዬ ስም ይጠራል። የነቢያትን ገላ ብቻ ነው አፈር ማትበላው። ልብ በሉ። ከዛ ውጭ አጥንት እንሆናለን፣ ስጋችን ተራግፎ እንደርቃለን ማለት ነው። በድርቅ ሰዓት ስጋው እንኳን ሙልቅ ብሎ የተላቀቀውን ግለሰብ የቦረናው ሸህ የሚባለው ምን ይሉታል? የቦረናው ደግዬ እርዱኝ አባብዬ ይሉታል። ተመልከቱ፣ ፈርቅ ትልቅ ፈርቅ አለ የለም? አለ። በይነ አህለ ተውሂድ ወአህለ ሽርክ፣ በተውሂድ ሰዎችና በሽርክ ሰዎች መካከል ትልቅ ልዩነት አለ። የሽርክ ሰዎች ቀብር ውስጥ ገብተው አጥንታቸው ስጋቸው ረግፎ አጥንታቸው የበሰበሱ ሰዎች ምን ያደርጋሉ? እርዱን ይላሉ። የተውሂድ ሰዎችስ የፍጡራንን ሁሉ ፈጣሪ ማይሞተውን ሐያል አላህ እርዳን ብለው ይለምኑታል። ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ኹጥባ እያደረጉ አንድ ግለሰብ መጣ። አንቱ የአላህ መልእክተኛ ሆይ፣ ጥያቄውን ራሱ ይዩት። ከብቶች አለቁ፣ ንብረት ወደመ። በምን የተነሳ? በድርቅ የተነሳ። አላህን አትለምኑልንም ወይ? አላሁ አክበር። ኹጥባ ላይ ያሉ ያ ቢለምኑት ማያሳፍረውን አላህ ለመኑት። አነስ ብን ማሊክ ምን ይላል? ቀና ስንል ሰማዩ ባዶ የነበረው እዛው ዳመና ይሰበሰብ ጀመረ አለ። ከዳመና ነው አይደለም ዝናብ የሚዘንበው። ከኹጥባቸው ሳይወርዱ የአላህ መልእክተኛ ጺማቸው በውሃ ራሰ አለ። በምኑ? ከሰማይ በወረደው ዝናብ ማለት ነው። ዘነበ አይደለ? ለመሬቱ ምን ተገኘ? ፈአሕየይና ብሂ አልአርድ። በዝናብ የተነሳ የሞተችውን መሬት ውሃ በማንጠባጠብ አላህ ምን ያደርጋታል? ህይወት ይሰጣታል አይደል? የሚቀጥለው ሳምንት ይሄው ሰውዬ ራሱ መጣ። አንቱ የአላህ መልእክተኛ ሆይ ከብቶች አለቁ፣ ንብረት ጠፋ አላቸው። ለሁለተኛ ጊዜ። እሺ አሁንስ ምን ሆነ? አሁንም ደግሞ ምን አሉ? አላህ ሆይ ይሄን ዝናብ ወደ ገጠሩ ወደ ገጠሩ ወደ እርሻ ቦታ አድርግልን አሉ። አሁንም አደረገላቸው። አላህ ሆይ ካልክ ሁሉን ነገር ያሳካልሃል። ከአንተ የሚጠበቀው አላህ ሆይ ብቻ ማለት ነው። እንቀጥል። ጌታው ሸረፈዲን ይላል አይደል? የደግየው ኑረ ጌታው የሚለውን አስምረናል። ማስረጃችንን ስላመጣን ጌታ ሊባሉ ስለማይገባቸው ጌታ የሚለው ቃል ከምን ጋር ብቻ ስለተያያዘ ብለናል። የቤቱ ጌታ የቤቱ ባለቤት፣ የፈረሱ ጌታ የፈረሱ ባለቤት። ከዚህ ቃል ውጪ ጌታ ብሎ መጠቀም አይፈቀድም አበደን። ጌታው ሸረፈዲን የደግየው ኑር አላህ ትልቅ ዕጣ አድሎት ነበር። ማስረጃ እንፈልጋለን። አላህ ትልቅ ዕጣ ለሱ ለመስጠቱ። ቀጥል። ሰውም ጂንም ቢሆን አውሬውም የዱር ሁሉም አቤት ብሎ ተገዝቶት ነበረ። ይሄ የማን ስልጣን ነው ወንድሞቼ? የአላህ ነው አይደለ? ይሄን ስልጣን ለማን አሳልፎ ሰጡት? ሸረፈዲን ለሚሉት ሰውዬ። ጥላው የሚበቃው በሁለት አገር። ኢና ሊላሂ ወኢና ኢለይሂ ራጂዑን። በምድርም ላይ ከራሱ ጥላ ውጪ ለማንም ሊሆን አይችልም። ሐታ የራሱ ጥላ እኮ ከፀሐይ አያስጠልለውም። የሰው ልጅ ጥላው የሚመጣው እሱ ለመጠለል ነው እንዴ? አይደለም። ፀሐይ ሲመታ ሲያንቃቃ ፀሐይ ካለች ምን ትሆናለች? ቀትር ላይ ከሆነ በአንተ በቁመትህ ልክ፣ አሱር ላይ ከሆነ እየረዘመ እየረዘመ ይሄዳል አይደለ? እንጂ አንተን ራሱ ከዱንያ ፀሐይ አያስጥልህም። የሚቀጥለው ዓለም ላይማ ሐዲስ እናምጣ። አምጣልኝ ሐዲስ። ከዚህ በፊት ቀርተነዋል። አምጡ ሐዲስ። አብዱል ሙህሲን አምጣ ሐዲስ ለዚህ ማስረጃ። አይ እሱን ሳይሆን የፈለግኩት ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላሁ ሱብሓነሁ ወተዓላ ለሱ ብለው የተዋደዱ ሰዎችን የውመል ቂያማ ጥላ በሌለበት ቀን የሱ ጥላ ስር የሚያስጠልላቸው ሰዎች አሉ። እነማን ናቸው? አላህ ምን አለ? አልሙተሐቡነ ፊየ፣ ለእኔ ሲሉ የተዋደዱ ሰዎችን አለ። እኛ ማስረጃ ብለን የፈለግነው እዚህ ጋር የትኛውን ነው ወንድሞቼ? የትኛውን ነው? አምጡልኝ። የአላህ ጥላ እንጂ ጥላ በሌለበት ቀን ነው አይደል የሚለው? ይሄው ይሄ አረፍተ ነገር ክህደት ለመሆኑ የትኛው ጥላው የሚበቃው በሁለት አገር፣ በዱንያ ለራሱ እንኳን የራሱ ጥላ እንደማይሆነው ዣንጥላ ካልያዘ በቀር አይደለ? አንድ አኼራ ላይ ደግሞ ጭራሽ ወላ የነቢይ ወላ የመላኢካ የማንም ጥላ የለም። የማን ጥላ ሲቀር? የአላህ ጥላ ሲቀር። ነቢዩ ሰለላሁ ዐለይሂ ወሰለም ፊ ሐዲስ አልቁድስ ብለው የነገሩን የትኛውን ነው? አላህ እንዲህ ብሎ ተናገረ። ምን ብሎ? ጥላ በሌለበት ቀን ከኔ ጥላ ውጭ ለኔ ሲሉ የተዋደዱ ሰዎችን አስጠልላቸዋለሁ ያለበት። ስለዚህ ያው ክህደት ለመሆኑ እኛ ማስረዳችንን አምጥተናል። እንግዲህ አላህ ስለመራን ማለት ነው። በእኛ እውቀት የሚሆን ነው እንዴ? አላህ ምን አለ? ቁርአን ስትቀሩ ዝም ብላችሁ አትቅሩ። ወላሂ ነው ተደቡር ላቡድ። ምን አለ? ኩንቱም ሚን ቀብል ፈመነ ላሁ። አልቀራችሁትም? ይሄ ምንድን ነው የሚለው? አያው ጠፍቶብኝ አይደለም። ኩንቱም ሚን ቀብል ፈመነ ላሁ አለይኩም። ሶሃባዎችን እኮ ነው እንደዚህ ያላቸው። ኩንቱም ሚን ቀብል ማለት ስለ ጦርነት ነው የነገራቸው። ያ አዩሃ ለዚነ አመኑ ኢዛ ዶረብቱም ፊ ሰቢልላሂ ፈተበየኑ፣ እናንተ ያመናችሁ ሰዎች ሆይ ወደ ጦርነት ስትወጡ አረጋግጡ። ዱንያ ገኒማን ለማግኘት ስትሉ አዛን እየሰማችሁ ሙስሊም ያለበት ቦታ ከሆነ እንዳትወሩ እንዳታጠቁ አለ። ከዛ ምን አለ? ኩንቱም ሚን ቀብል አለ። እናንተ ራሳችሁ እኮ እዚህ መንገድ ላይ ነበራችሁ አለ። የት ላይ? ሽርክ ላይ። ሶሃባዎች ሽርክ ላይ ነበሩ አልነበሩ? ወንድሞቼ ነበሩ አልነበሩ? አላህ ምን አለ? ፈመነ ላሁ አለይኩም፣ አላህ ነው ውለታ የዋለላችሁ ተውሂድን የሰጣችሁ አለ። እኛ በየትኛው እውቀታችን ነው የምንመራው? አላህ አግዞም ቢሆን እንጂ። ሰላት ልብ በሉ፣ ሰግደን ልንጨርስ ስንል ወይንም ሰግደን እንደጨረስ ምን እንላለን? አስተግፊሩላህ አስተግፊሩላህ አስተግፊሩላህ።
اللهم أنت السلام ومنك السلام تباركت يا ذا الجلال والإكرام። ከዛስ ወይ በአንዱ ሪዋያ ምን አልኳችሁ? ሰላቱን ከማሰላመታችን መጨረሻ ላይ اللهم አላህ ሆይ أعني አግዘኝ፣ على ذكرك አንተም በማውሳት ላይ፣ وشكرك አንተም በማመስገን ላይ፣ وحسن عبادتك ለአንተ ያማረ አምልኮ በመስጠት ላይ አግዘን እንለዋለን አንለው? ወላሂ አላህ አግዞን እንጂ እችን የተውሂድ ብርሃን መጎንጨት አንችልም። እኛን የሚቃወሙን ሰዎች እኮ፣ ሽርክ ላይ የወደቁት ሰዎች እኮ አረብኛውን እኮ እንዲህ ነው እኮ የሚያሽከረክሩት እንደ እንዝርት። ነህውን ቀርተናል፣ ሰርፉን ቀርተናል፣ በላጋውን ቀርተናል ይላሉ። የትኛው ነህው ነው ምን እንድትል ያዘዘ? ጥላው የሚበቃው በሁለት አገር እንድትል፣ ግርማ አለው ለመልኩ የአደም ጭቃ ነው እጁን ያጠቆረው እንድትል፣ የቦረናው ደግዬ እርዱኝ አባብዬ እንድትል። ትዕቢት ግን የያዛቸውና እኛ እሱ አዝኖልን ተዉ ሲለን የቻልናትን የአቅማችንን እየተውን እሱ ራሱ እየመራን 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 ከሽርክ ጠበቀን። እኛም እንለምነዋለን መጨረሻችን እንዲያሳምርልን፣ ዝርያዎቻችንን በጠቅላላ ከሽርክ እንዲያጸዳልን። ከሽርክ የጸዳ ሰው ሌላ ወንጀል እንኳን ቢኖርበት ቢቀጣ እንኳን የወንጀሏን ብቻ ተቀጥቶ መመለሻው የት ነው? ያቺ አይን አይቷት ጆሮ ሰምቷት ልብ ጠርጥሯት ማያውቀውን ጀነት የምትባል ሀገር ነው። ሽርክ እያሻረከ የሞተ ሰው ግን خالدين فيها እሳት ውስጥ ሁልጊዜም ከዛ ላይወጣ አበደን። በቃ አላህ ቃል ገብቷል። የአላህ ቃል ደግሞ ተፈጻሚ ነው። ቢወጣ ቢወጣ ማን ይወጣ ነበር ወንድሞቼ? አቡ ጣሊብ ይወጣ ነበር። አቡ ጣሊብ ልብ በሉ፣ በነቢዩ አምኗል። የያዝከው ሐቅ ነው ብሏቸዋል። አልሰማችሁ? የያዝከው ምንድን ነው? ሐቅ ነው። ልጅ እንቀይርህ ተባለ። በጣም ቆንጆ የሆነ በመካ ሹማምንት ማህበረሰቦች ውስጥ ወጣት ልጅ አዘጋጁ። ምን ሊያደርጉ? መሐመድን እንግደለው ስጠን አሉ። በሱ ምትክ ይሄን ቆንጆ ልጅ እንስጥህ አሉት። እሱ ምን አለ? ጭራሽ አለ፣ ጭራሽ ተመልከት። ነቢዩ ሰለላሁ ዐለይሂ ወሰለም አባታቸው ሞተ፣ እናታቸው ሞተች፣ አያት ጋር ደረሱ። ከአያት አልፎ አጎታቸው ጋር ደረሱ። በጣም ነበረ አያታቸው የሚወዳቸው፣ አጎታቸውም ያየ ሁሉ ይወዳቸው ነበር ከጠማሞቹ በቀር። አቡ ጣሊብ ግን ከነ ሽርኩ ይወዳቸው ነበር። ክንዴ እስክትንተራስ ድረስ አላስነካም አለ። ከመሆኑ ጋር ይሄን ሁሉ መስዋዕትነት ከፍሎ መጨረሻ ላይ እሳቸው ምን አሉት? አጎቴ አሉት፣ ስለሚወዱት ላኢላሃ ኢለላህ በል፣ ሊሞት እኮ ደቂቃዎች ቀርተውት አላህ ዘንድ ዋስ ሆናለሁ አሉት። እና አቡ ለሃብ እነዚያ የተረገሙ ሰዎችም እዛው ጋር ነበሩ። አተርገቡ አን ሚለቲ አብደልሙጠሊብ አሉት። ከአባትህ ከአብደልሙጠሊብ መንገድ ልታፈገፍግ ነው አሉት። እሳቸውም እዚህ ይሰብካሉ፣ ላኢላሃ ኢለላህ በል ልዋስልህ ይሉታል። እነሱም ከአባቶችህ መንገድ ልታፈገፍግ ነው አሉት። አምኖባቸው ሲያበቃ፣ ይዘውት የመጡት ሐቅ እንደሆነ ሲያበቃ ምን አለ? አላ ሚለቲ አብደልሙጠሊብ አለ። እኔ እኮ በአብደልሙጠሊብ መንገድ ላይ ነኝ አለ። በዛ መንገድ ሞተ። ቢወጣ ኖሮ እሳቸውን አላስነካም በማለቱ ይወጣ ነበር። ነገር ግን መውጣት አይችልም። ለምን? ሽርክ ስላለበት። እሺ 1000 ዓመት ተቀጦ ይወጣል ወይ ሲባል አይወጣም። 1 ሚሊዮን ዓመት ከዛ በኋላማ በቃ خالدين فيها አይደል ጨዋታው። በሳቸው ግን በቃ ለሳቸው ብቻ በተሰጠችው ሸፋዓ የአላህ መልእክተኛ ምን አሉ? አላህን እጠይቅለታለሁ አሉ። እሳቱ እንዲቀነስለት አሉ። ሌላው ሰው በመላ ሰውነቱ እሳት ይቀጣና አላህ ምን አለ? አጥንትና ስጋ ትለያያለች። Pressure cooker የሚባል ሰምታችኋል? እናቶቻችሁ በዚህ የሚያበስሉ ሊኖሩ ይችላሉ። እፍን ብሎ ምን የሚደረግ ነው? አጥንት ይገባለታል። ከዛ ምንም አይነት ትንፋሽ የለውም። እሳት ሲለኮስበት ምን ይላል? ዶ ምናምን። አንዳንድ ቤት አላያችሁ አለ እኮ አይደል? አጥንትና ስጋውን ይበትነዋል። ከዛ ልክ ሲወጣ በማንኪያ ሀኒድ ምናምን የሚባለው ስጋውን እንደ ድሮ እንደዚህ መመንጨቅ አለ እንዴ? የለም። ገና በማንኪያ ስትነካው ይበተናል አይደል? አላህ ምን አለ? ኩለማ ነዲጀት ጁሉዱሁም በደልናሁም ጁሉደን ገይረሃ። በተሞዠለቀና ስጋቸው በእሳት ስጋ የሰው ልጅ ስጋው በወደቀ ቁጥር በሌላ ስጋ እንተካቸዋለናል። በአዲስ ስጋ ምን እንዲሆኑ? ሊየዙቁ ልአዛብ እሳቱ እንዲሰማቸዋል። ኢና ሊላሂ ወኢና ኢለይሂ ራጂዑን። የእሳቸውን አጎት ግን አላህ ምን ያደርግለታል? ከጀሃነብ ጓሮ ሳይወጣ እዛው ክልል ውስጥ ሆኖ የአላህ መልእክተኛ ምን አሉ? የጀሃነብ የእሳት ሰንደል እንዲለብስ ይደረጋል አሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሰንደል ጫማ፣ ነጠላ ጫማ አለ አይደል? የእሳት ነጠላ ጫማ አንዴ በእግሩ ሲያስገባ አሉ ኡሙ ዲማጊሂ ቀርተነዋል ይሄን ሐዲስ አይደል? የአናቱ መሃል ትንተከተካለች አሉ። በምን ሰበብ? በሽርኩ ሰበብ። ወንድሞቼ ሽርክን እንራቀው ምንለው እኮ ለዚህ ነው። ሽርክን አወቅ ነው አይደል ትርጉሙን?
ሽርክ ትርጉሙን ማወቅ ብቻ ነው እንዴ ወንድሞቼ? በተግባር በእነዚህ መንዙማዎች የሚሰራውን ሽርክ አነበብነው አላነበብነው? ማህበረሰቡ ከዚህ ክህደት ሊጠበቅ ሊርቅ ይገባዋል። እቺን አንድ መስመር እንጨርስና ከዚሁ ጋር የተያያዘች ስለሆነች እናቆማለን። በሱ ይወሰላል እስላምም ካፊር አለ። ተወሱል የሚሉት አለ አይደለ? እነዚህ አህባሾች፣ ቀብር አምላኪዎች፣ ሱፊዮች ተወሱል ነው የሚሉት ነገር አለ። ኢንሻአላህ ራሱን ችሎ በሌላ ጊዜ እንመጣበታለን። እሺ ተወሱል እንኳን ይሰራል ከተባለ ተወሱል የሚሰራው ለማን ነው? ለሙስሊም ብቻ ነው አይደል? እነሱ ግን ደፋሮች አይደሉ? ምን አሉ? ጌታው ሸረፈዲን የደግየው ኑር አላህ ትልቅ ዕጣ አድሎት ነበር። ሰውም ጂንም ቢሆን አውሬውም የዱር ሁሉም አቤት ብሎ ተገዝቶት ነበር። ጥላው የሚበቃው በሁለት አገር በሱ ይወሰላል እስላምም ካፊር ሲሉ ይኸው ይሄን ክህደት አሰሙን። መቼ ምን ይባላል? እኛ ጌታችን እናመሰግናለን። ጌታችን በዚህ መንገድ ላይ እንዲያጸናን፣ ከዚህም አልፎ ምን ለሰዎች ሂዳያ ሰበብ እንዲያረገን፣ ከሽርካቸው ሰዎች እንዲወጡ፣ ሽርክ ላይ ያሉ ሰዎች ሊያውቁ የሚገባቸው ነገር ወላሂ ብንጠላቸው ኖሮ ሽርካቸውን እናጋልጣለን። ቆይ ስለ ሽርክ ስናነሳ ከኛ አልፎ ቤተሰባችንን የሚሰድቡ ሰዎች አሉ የሉ? ሰው ራሱን ማሰደብ ይፈልጋል እንዴ? ቤተሰቡን ማሰደብ ይፈልጋል እንዴ? ነገር ግን የአላህ አማና ሆነና እነዚህ ሰዎች ከሽርክ ከወጡ ተው እኛን አያመስግኑን አንፈልግም፣ ብቻ ከሽርክ ይውጡልን። ጀሀነም እኮ ማለት መቀጣጠያዋን አላህ ሲናገር ምን አለ? በሰውና በድንጋይ ነው እኮ የምትቀጣጠለው። ከአፋር የመጣችሁ ልጆች አላችሁ አይደል? አፋር እንዴት ነው ሙቀቱ? እሳት አይደል? ወደዛ ወደ ኤርታሌ ምናምን ደግሞ ሲኬድ እሳተ ገሞራው ይታያል አይታይም? ድንጋይ ተወርውሮበት አየሁ አንድ ቪዲዮ። ድንጋዩን እዛው እምሸክ እሳቱ እኮ ነው። ምን አሉ የአላህ መልእክተኛ ሰለዋቱ ረቢ አለይሂ ወሰላሙ፣ ዱንያ ላይ ያለ እሳት እኮ አሉ የጀሃነም አንድ ሰባኛው ነው አሉ። አልተረዳችሁም ወንድሞቼ? አፋር ላይ ያለው እሳት፣ የትም ቦታ ላይ ያለው እሳት የጀሃነም ስንቱ ነው? አንድ ሰባኛው ነው። ሰባ ሰባኛው ሲያገኝ ምን ልንሆን ነው ወንድሞቼ? ሰው ዛሬ ያላለቀሰ መቼ ያለቅሳል? ድንጋይ ተወርውሮ አየሁኝ አንድ ቪዲዮ ላይ፣ ድንጋዩን እምሽክ አረገው። ድንጋይ እሳት ይበላዋል እንዴ? ተመልከቱ። ከዛ ሰው እየተወረወረ ምን ይደረጋል? ሰውና ድንጋይ የጀሃነብን እሳት ያቀጣጥሏታል። አላህ ምን ትለዋለች? አስገብቶባት አስገብቶባት ሲጨርስ هل من مزيد ትላለች። አልቀራችሁም? ሱረቱ ቃፍ ላይ ወንድሞቼ፣ ትርጉሙን ካላወቃችሁት ቀኑን ሙሉ ብትቀሩት ለእናንተ ብዙም አይሐርካችሁም። ትርጉሙን ተማሩ ወንድሞቼ። የሼክ ሙሐመድ ሳኒ ሐቢብ ረሂመሁላህ ትክክለኛ ተፍሲር ነው። ምን ቦታ ሲቀር አስማው ሲፋት ላይ የተበላሹ ቦታዎች አሉ። እሱን ትክክለኛውን ነገር እንነግራችኋለን። ተፍሲሩ ግን ጤነኛ ተፍሲር ነው። ምኑ ሲቀር አስማው ሲፋት ላይ የአላህን ከአርሽ በላይ መሆን፣ ለአላህ እጆች አሉት ምናምን የሚሉትን ቦታ በአሻኢራ መንገድ ነው የተፈሰረው። ስለሳቸው ደግሞ ጠይቄያለሁ። ረሂመሁላህ ምንለው ለሙስሊሞች ብዙ ታግለዋል። ከዛም በላይ ደግሞ ማለት ነው የራሳቸው ደረሳ የሆኑ ሰው አግኝቼ አዋርቻለሁ። ምን አሉኝ? ይሄ እኮ ድሮ የጻፉት ነው አሉኝ። ሸህየው ይሄን ያሉኝ ሸህ ነብሳቸው ላይ አደጋ እንዳያደርሱባቸው ስለምፈራ ነው አህለል ባጢል ስማቸው ምደብቅላቸው። እኔ ግን አላህ ዘንድ ብጠየቅ መመሰክረው ነው። ምን አሉኝ? እኔ የማቀራውን ተፍሲር ሰምተሃል ወይስ አልሰማህም አሉኝ። ሰምቻለሁ አልኳቸው። አንድ አላህ ከአርሽ በላይ መሆኑን አስተባብላለሁ አሉ። አታስተባብሉም አልኳቸው። የአላህ ስምና መገለጫዎችን አስተባብላለሁ አሉኝ። አያስተባብሉም አልኳቸው። ይሄንን የወሰድኩት ከሸህ መሐመድ ሳኒ ሀቢብ ተምሬ ነው ከስራቸው አሉ። ለዛ ነው የኢትዮጵያ ሙፍቲ የሚባለው ግለሰብ አንድ ቪዲዮ ላይ ምን ያደረገው ውሃቢያን ያስፋፋው ሸህ መሐመድ ሳኒ ሀቢብ ራሱ ነው ያለው። ምን ስለሆነ ነው? እሳቸው ከድሮ አቋማቸው ከስህተቱ አቋም ትተው ማን ሸህ መሐመድ ሳኒ ሀቢብ ትክክለኛውን አቋም ለሌሎች አሰራጭተው ነቢዩና ሶሃባዎቻቸው የነበሩበትን ሐቁ ስለተሰራጨ ነው። ምን ብሎ የመሰከረባቸው የሀገሪቱ ሙፍቲ መሐመድ ሳኒ ሀቢብና አብድራህማን የሚባሉት ግለሰብ ናቸው ውሃብያን ያስፋፉት ያለው። ውሃብያ የሚሉት የትኛውን ነው? ነቢዩ ሰለላሁ ዐለይሂ ወሰለምና ሶሃባዎቻቸው የነበሩበትን ዲን ነው። ስለዚህ በጀሃነም ቀልድ የለም ወንድሞቼ። ሰው ሽርክ ላይ ሆኖ በሽርክ መንዙማ እየተጫወተ ወጣቱን ዝም ካልነው ምን ሊሆን ነው? ነገ ወደ እሳት ሊሄድብን ነው። ሰው እኮ ዝሙት ተውም ብሎ ይናገራል ነው አይደለም? ጫት ተውም ብሎ እኮ ይናገራል። ዝሙት የሰራ ሰው ዘላለም ዓለሙን ጀሃነም ይኖራል አይኖርም? ቢቀጣ የዝሙቱን ብቻ ተቀጥቶ ወደ ጀነት ይመለሳል። ጥሩ ሽርክ እያሻረከ የሞተ ሰው የእሳት ነውና ለዚህ ሲባል ነው የተውሂድን ጉዳይ ደግመን ደጋግመን መማር አለብን የምንለው። አላሁ ስብሓነሁ ወተዓላ የኢኽላስ ሰዎች ያደርገን።
የተውሂድ ሰዎች ያደርገን። ዝርያዎቻችንንም እኛንም መጨረሻችንን ያሳምርልን። ከሽርክ፣ ከክህደት፣ ከኩፍር፣ ከኒፋቅ አላህ ይጠብቀን።